ኢስላማዊ ህይወት። በዚህ ፕሮግራም ኢስላማዊ ትዳር፣ ስለ ወላጆችና ስለ ሴቶች የሚያጠነጥኑ ልዩ ልዩ ፕሮግራሞች ይቀርባሉ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህ በየሳምንቱ ወደ እናንተ የሚቀርብላችሁ የኢስላማዊ ህይወት ፕሮግራማችን ነው። ለዛሬም ያዘጋጀነውን ፕሮግራም ወደ እናንተ ይዘን የምንቀርብ ይሆናል። ተከታተሉት። ቢስሚላሂ ራህማኒ ራሂም።
ووصينا الإنسان بوالديه حملته أمه وهنا على وهن وفصاله في عامين أن اشكر لي ولوالديك إلي المصير.
የሰውን ልጅ ለወላጆቹ መልካም ይሆን ዘንድ በጥብቅ አዘዝን። እናቱ ከድካም ላይ ድካምን እያስተናገደች አረገዘችው። ጡት መጣያውም 2 ዓመት ነው። ለእኔም ለወላጆችህም አመስጋኝ ውለታ መላሽ ሁን፣ መመለሻህ ወደ እኔ ነው አልነው። ሱረቱል ሉቅማን ቁጥር 14። የነቢዩ ሐዲሶችም ይህንኑ የቁርአን መልእክት በማጽናት የወላጆችን ደረጃ በብዛት ገልጸዋል። እነርሱን መንከባከብን አበረታተዋል። የእነርሱን መብት መጋፋትንም አስጠንቅቀዋል። አብደላህ ቢን መስዑድ ረዲየላሁ ዐንሁ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከስራዎች ሁሉ በላጩ የትኛው ነው በማለት ጠየኳቸው። ሰላትን በወቅቱ መስገድ ሲሉ መለሱልኝ። ከእርሱ ቀጥሎስ አልኳቸው። የወላጆችን መብት መጠበቅ አሉኝ። ከእርሱ ቀጥሎስ አልኳቸው። በአላህ መንገድ መታገል አሉኝ። ቡኻሪና ሙስሊም። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የወላጆችን መብት መጠበቅን ከኢስላም ሁለት ታላላቅ ክንውኖች መካከል አስገብተውታል። ሰላትን ወቅቱን ጠብቆ መስገድና በአላህ መንገድ መታገል። ሰላት የዲን መሰረት ነው፣ ጂሃድ ደግሞ ጉልላቱ። የወላጆችን መብት በእነዚህ በሁለት መካከል ይገኛል። ከዚህ የበለጠ ደረጃ አለን? አንድ ሰው የአላህን ምንዳ በመሻት ከአላህ መልእክተኛ ዘንድ ለስደትና ለጂሃድ ቃል ሊገባላቸው ከፊታቸው ቀረበ። ከወላጆች አንዳቸው በሕይወት አሉን ሲሉ ጠየቁት። አዎ ሁለቱም አሉ አላቸው። ከአላህ ዘንድ ምንዳ ትፈልጋለህን አሉት። አዎ ሲል መለሰ። እንግዲያውስ ወደ ወላጆች ተመለስና ከእነርሱ ጋር ያለህን ግንኙነት አጥብቅ አሉት። ቡኻሪና ሙስሊም። ቡኻሪና ሙስሊም ባሰፈሩት ሌላ ዘገባ አንድ ሰው ከአላህ መልእክተኛ ዘንድ መጣና ለጂሃድ ፈቃድ ጠየቃቸው። ወላጆች በሕይወት አሉ አሉት። አዎ አለ። ያንተ ጂሃድ እነርሱን መንከባከብ ነው አሉት። በሌላ የቡኻሪና ሙስሊም ዘገባ እንደተወሳው አንድ ሰው መጣና መልእክተኛውን ለጂሃድ አስፈቀዳቸው። ወላጆች በሕይወት አሉን አሉት። አዎ አላቸው። እነርሱን መንከባከብ ጂሃድ ነው አሉት። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሰራዊት በሚያዘምቱበት ቅጽበት እንኳን አዛኝ ቀልባቸው የወላጆችን ነገር አልረሳም። ወላጆች ልጆቻቸውን ምን ያህል እንደሚፈልጉ አልዘነጋም። ይህን ለጂሃድ ራሱን የሰጠው ወጣት ወደ እነርሱ መለሱት። ወላጆቹ እንዲንከባከብ በሐዘን መከሩት። በእርግጥ በዚያ ወቅት ኃይል በጣም ያስፈልጋቸው ነበር። ቢሆንም ግን ወላጆችን መንከባከብ በኢስላም ውስጥ እጅግ የላቀ ስፍራ ስላለው ከላይ የተገለጹ ምክሮችን ጂሃድ ላሰቡ ወጣቶች ለግሰዋል። አላህ ለሰው ልጆች ደስታና ስኬት የቀረጸው ዲን ባህሪ ይህ ነው። የሳዕድ ቢን አቢ ወቃስ እናት ልጇ እስልምናን በመቀበሉ ተበሳጭታ ወደ ክህደት ካልተመለስክ እህል አልቀምስም፣ እናትህን ገዳይ የተባልክ በአረቦች ዘንድ ስምህ ይጠፋል ባለችው ጊዜ ሰዕድ 100 ነፍሶች ቢኖሩሽ እና አንድ በአንድ እየወጡ ቢሄዱ ከሃይማኖት አልመለስም አላት። እናቱ 2 ቀናት ታገለች፣ በረሃብ አሳለፈች። በሶስተኛው ቀን ግን አልቻለችም። ረሃብ በጣም ጎዳት፣ ተመገበች። በዚህ ጊዜ የሳዕድን አቋም ሳይሆን አቋሙን የገለጸበትን ጠንካራ ምላሽ በመተቸት ቁርአን ወረደ። አላህ እንዲህ አለ።
وإن جاهداك على أن تشرك بي ما ليس لك به علم فلا تطعهما وصاحبهما في الدنيا معروفا واتبع سبيل من أناب إلي ثم إلي مرجعكم فأنبئكم بما كنتم تعملون.
ስለ እርሱ ምንም እውቀት የሌለህ ነገር በእኔ ላይ እንድታጋራ ሊያደርጉህ ቢጥሩ አትታዘዛቸው። ግና በዚህች ዓለም ውስጥ መልካም ባልደረባ ሁናቸው። ወደ እኔ በመልካም ሥራ የተመለሱ ሰዎችን ቅን ጎዳና ተከተል። በመጨረሻም መመለሻችሁ ወደ እኔ ነው፣ ትሰሩት የነበረውም ሁሉ እነግራችኋለሁ። ሱረቱ ሉቅማን። በሚቀጥለው ሳምንት በተመሳሳይ ፕሮግራም እንገናኛለን። ሰላም አለይኩም ወራህመቱላሂ ወበረካቱ።
ኢስላማዊ ህይወት።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ አድማጮቻችን እንዴት ሰነበታችሁ? እነሆ ዛሬ የእናታችንን ኸዲጃ ቢንት ወሊድ ረዲየላሁ አንሃ ትረካ ክፍል አንድ ይዘን ቀርበናል። አብራችሁን ቆዩ። በዘመኗ ከነበሩ ሴቶች ሁሉ ምርጧ መሪም ናት። በዘመኗ ከነበሩ ሴቶች ሁሉ ምርጧ ኸዲጃ ናት። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። የእመተ ኸዲጃ ሙሉ ስማቸው ኸዲጃ ቢንት ወሊድ ኢብኑ አብደል ኡዛዝ ኢብኑ ቁሰይ ኢብኑ ኪላብ ነው። ከቁረይሽ ነገደ በኒ አሰድ ከሚባለው ጎሳ ይወለዳሉ። በህይወት ዘመናቸው ሁሉ ምርጥና የታላቅ ስብዕና ቆንጆ እንደነበሩ ዜና መዋዕላቸው የከተቡ ይናገራሉ። የተወለዱት የዝሆን ዓመት ተብሎ ከሚጠራው ታሪካዊ ክስተት 15 ዓመታት በፊት ሲሆን ከመካ ባለቤቶች ሞልቶ ከተረፋቸው ሰዎች አብራክ የተገኙ ወይዘሮ ናቸው። ኸዲጃ ረዲየላሁ አንሃ አስተዋይ አእምሮና ሳዳ ነፍስን የታደሉ ከመሆናቸውም በላይ ጥብቅ ስነ ምግባር የሚከተሉ ቁጥብና ምክንያታዊ በመሆናቸው ብዙ የቁረይሽ ባለቤቶች ለጋብቻ ይከጅሏቸው ነበር። ኸዲጃ ረዲየላሁ አንሃ በመጀመሪያ አቡ ሀላህ ኢብኑ ዘራህ የተባለውን ከተሚማ ጎሳ የሚወለደውን ሰው አግብተው ሀላህና ሂንድ የሚባሉ ልጆች ወልደዋል። ሀላህ ከሞተ በኋላ አቲቅ ኢብኑ አኢዝ ኢብኑ አብደላህ የተባለውና ከበኑ መሕዙም የሚወለደውን ሁለተኛውን ባላቸውን አግብተው ለተወሰነ ጊዜ አብረው የቆዩ ቢሆንም ጋብቻቸው ብዙም ሊዘልቅ ባለመቻሉ ተለያይተዋል። ኸዲጃ ረዲየላሁ አንሃ ከዚያ በኋላ ከተለያዩ የቁረይሽ ሹማምንት ከሆኑ ሰዎች የሚቀርብላቸውን የትዳር ጥያቄ ሁሉ ውድቅ እያደረጉ በንጽህና ተቀመጡ። በዚያ ጊዜ ሁለቱ ልጃቸውን በመንከባከብና የንግድ ስራቸውን በመከታተል ብቻ ተወስነው መቆየት ነበር የመረጡት። በጣም ሀብታም ስለነበሩ ከእርሳቸው ጋር በሽክርና የሚሰሩ ሰዎች እየቀጠሩ ያስነግዱ ነበር። ይህ በእንዲህ እያለም ወጣቱ ሙሐመድ ሰለላሁ ዐለይሂ ወሰለም እውነተኝነት፣ ሐቀኝነትና መልካም ጸባይ በዝና ከሰሙ በኋላ መይስራ ከሚባለው አገልጋያቸው ጋር በመሆን የንግድ ስራ ከእርሳቸው ጋር እንዲሰሩ ሀሳብ አቀረቡላቸው። በዚያው ውላቸው ላይ ኸዲጃ ለሙሐመድ ሰለላሁ ዐለይሂ ወሰለም ከዚያ በፊት አብረዋቸው ከሰሩ ሌሎች ሰዎች አስበልጠው እንደሚከፍሏቸው ገለጹላቸው። ሙሐመድ ሰለላሁ ዐለይሂ ወሰለም በሀሳቡ ተስማምተው ከመይስራ ጋር በመሆን ወደ ሻም ሶሪያ አመሩ። ከጉዞ እንደተመለሱ በአላህ ፍቃድ ታላቅ የሆነ ትርፍን አገኙ። ኸዲጃም ረዲየላሁ አንሃ በዚህ ስኬታቸው እጅግ ተደሰቱ። ይሁን እንጂ ከተገኘው እጅግ ብዙ የሆነ ትርፍ ይልቅ የሙሐመድ ሰለላሁ ዐለይሂ ወሰለም ጸባይና ሁኔታ ነበር ይበልጥ ያስደሰታቸው። ኸዲጃ ረዲየላሁ አንሃ ከዚህ በኋላ ስለ ሙሐመድ ሰለላሁ ዐለይሂ ወሰለም ማሰብ ጀመሩ።
እንዲህ አይነት ሀሳብ ከዚያ በፊት ተሰምቷቸው አያውቅም። ከዚያም በመደነቅ ለራሳቸው ጥያቄ ማቅረባቸው አልቀረም። ለሙሐመድ ሰለላሁ ዐለይሂ ወሰለም የጋብቻ ጥያቄ ለማቅረብ ወሰኑ። ለመሆኑ እርሳቸው የ40 ዓመት ወይዘሮ እንደመሆናቸው ወጣቱ ሙሐመድ ሰለላሁ ዐለይሂ ወሰለም የጋብቻ ጥያቄያቸውን ይቀበሉ ይሆን? ጥያቄያቸው ተቀባይነት ካላገኘ ከዚያ በኋላ የትዳር ጥያቄዎችን ውድቅ ያደረጉባቸውን ሹማምንት ፊት እንዴት ያያሉ? በዚህም መካከል ጓደኛቸው የሆነችው ነፊሳ ቢንት ሙነቢህ ወደ እርሳቸው ወጥታ ሁለቱ ሲጨዋወቱ ኸዲጃ ረዲየላሁ አንሃ ግራ ያጋባቸውን ነገር እንደ ዘበት አነሱባት። እርሷም የሙሐመድ ሰለላሁ ዐለይሂ ወሰለም መልካም ባህሪ በማንሳት እያሞገሰች ልባቸውን ይበልጥ ደስ አሰኘችው። ከዚያም አንቺ ከፈቀድሽ ጥያቄሽን ለእርሱ የማቅረቡን ነገር ለእኔ ተይው በማለት ኃላፊነቱ ወሰደች። ነፊሳም ብዙም ሳትቆይ ወደ ሙሐመድ ሰለላሁ ዐለይሂ ወሰለም ከሄደች በኋላ በዘዴ እንዲህ በማለት ጠየቀቻቸው። ለምን ትዳር አትይዝም ሙሐመድ? የማግቢያውን ጣጣ ስለማልችል አቅም ስለሌለኝ ነው በማለት መለሱላት። በዚህ ጊዜ ፈገግ ብላ በፍቃዷ ልታገባህ የምትፈልግና ይህን ሁሉ ነገር የምታሟላ ወይዘሮ ብትኖር ሳታገባትምን? አለች። እርሳቸውም ማናት እርሷ በማለት ጠየቋት። እርሷም ፈጠን ብላ ኸዲጃ ቢንት ወሊድ አለች። በእርግጥ ያልሽው እውነት ከሆነ እስማማለሁ አሉ። የእናታችን ኸዲጃ ትረካ በዚህ አላለቀም። ቀጣይ ክፍል 2 ይዘን የምንቀርብ ይሆናል። እስከዛው ግን መልካም ሳምንት። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ኢስላማዊ ህይወት።